ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ የምንገኘው በኡስታዝ አቡበከር ቤት ውስጥ ነው። ከኡስታዝ አቡበከር ጋር እንግዲህ ሰሞንኛ ጉዳዮች ጋር የምናወራ ይሆናል። ከህመሙ ጋር ተያይዞ እንዲሁም ደግሞ አዳዲስ ያልተሰሙ ጉዳዮችን አብረን ምንዳስስ ይሆናል። አብራችሁን ቆዩ። ኡስታዝ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ረመዳን እንዴት አለፈ?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ተቀበለ አላሁ ሚና ወሚንኩም ሷሊህ አልአዕማል። ያው እንደገለጽከው የ1443 ዓመተ ሂጅራ የኢድ አልፈጥር በዓል ነው። ያው 2 ዓመት ወደ ኋላ ስለሚመለስ ረመዳኑ ጋር ማለት ነው። ረመዳን ያው እንግዲህ ዘንድሮ በጣም ሁል ጊዜ ቀናቶች እየፈጠኑ ጊዜው እያጠረ በጣም በሚገርም ፍጥነት ነው። እንግዲህ እድሜያችን እየገፋ በሄደ ቁጥር ቀኑን በረካ ያጣል። ቀኑ እያጠረ በጣም በአጭር ጊዜ ነው። ሳምንት የሚመስለው ጊዜ ነው ተጠቅልሎ ወር እየሆነ ያለውና ግን አልሐምዱሊላህ ጥሩ ጊዜ ነበር ረመዳኑ። አላህ ይቀበለን፣ በጥሩ መልኩ አልፏል ብዬ አስባለሁ።
እንግዲህ ሰሞንኛው አዳዲስ ጉዳዮች ላይ በአንተ ዙሪያ የጤና ጉዳይ ነው። እንዲሁም በ social media በተለያዩ የሚዲያ ጣቢያዎች ላይ ስለ አንተ ብዛት እየተነገረ ነበር። ምን አይነት ሁኔታ ነበረ?
እኔ እንትን ያው የጤናዬ ሁኔታ ትንሽ የአለርጂ case አለኝ። የአለርጂው case ላይ ትንሽ ሰፋ ያለ ከተለመዱት ወጣ ያለ አይነት ነገር ነው። መጀመሪያ ረመዳን ላይ ረመዳን ከመጀመሩ በፊት ቱርክ ነበርኩ ለዚሁ ሕክምና። ቱርክ ላይ የወሰድኩት ሕክምና ግን በአጋጣሚ side effect ፈጥሮብኝ ትንሽ እዛውም የተወሰነ ቀን ቆይቻለሁ። እኔ ለብዙ ነገር አላርጂ ነኝ። አሁን ሰውነቴ የምግብ አላርጂ ነኝ፣ የብዙ ምግቦች አላርጂ ነኝ፣ ለብዙ መድኃኒቶች አላርጂ ነኝ። አንቲባዮቲክ ምንም አይነት አንቲባዮቲክ መውሰድ አልችልም። Almost five generation ድረስ ያለው አንቲባዮቲክ ሙሉ አላርጂ ነኝ። ይሄ normal ሙዝ፣ apple፣ ወይን፣ ነጭ ዱቄት ምናምን እነዚህ pollen፣ የአበባ አይነቶች፣ ሳር፣ ብናኝ ብዙ አይነት ነገር አላርጂ ነው። አላርጂው critical ነው፣ ትንሽ ጠንካራ ነው እና ሰውነትን ያደክማል፣ ኃይለኛ ራስ ምታት ያመጣል። የተለያየ ሰውነት ላይ የሚስተዋሉ ባዕድ ነገሮች ይኖሩታል። እሱን ለማከም ግዴታ ያው እኛ ሀገርም ላይ ሆነህ በአንቲባዮቲክ መውሰድ ካልቻልክ ምንም አይነት ሕክምና ማድረግ አትችልም። እንደዚህ አይነት ዓለም ውስጥ ብዙ ባክቴሪያን ነገር ውስጥ ጋር ትገናኛለህ ምናምን፣ ምንም ነገር ቢገጥምህ አንቲባዮቲክ ግዴታ ነው። ያ ደግሞ ለእኔ በጣም critical ነው። ግዴታ ያንን አንቲባዮቲክ ለመውሰድም ሆነ ለማስተካከል ከሰውነቴ ውስጥ ያለው የአለርጂ ደም መጠን መለወጥና ማነስ አለበት። በ normal ደረጃ አሁን ከፍተኛ የሚባለው አለርጂ ያላቸው ሰዎች normal ማለት እንዲሁ ትንሽ ጨምሯል የሚባለው 150 ነው። የኔ 951 ደርሷል ደሜ ውስጥ ያለው የአለርጂ መጠንና በዛ ምክንያት ትንሽ ለእሱን ለማድረግ ከሰውነቴ ውስጥ ይህንን ደሙን የአለርጂ ሁኔታ ለማውጣት አንድ አመት የሚፈጅ ክትባት ነበረ በየወሩ ለ3 ወር ተከታታይ ሁለት ሁለት መርፌ ክትባት፣ ለ16 ሳምንት ደግሞ በተከታታይ ለሳምንት፣ ከዛ በኋላ በየወሩ የተደረገ እሱን ጀምሬ ነበር። እዛ ውጭ የወሰድኩት ሶስተኛውን መርፌ ወስጄ ሶስተኛውን ክትባት ትንሽ dose ኡ ጠንካራ ነው፣ ከባድ ነው መድኃኒቱ። ትንሽ እግሬ ላይ ችግር ፈጠረብኝ። ሁለት እግሬን ይዞ ነበር፣ እዚህ ጋር ይሰማኝ ነበር። Side effect አምጥቶ እሱን treat ለማድረግ እዛው አንድ 5 ቀን ቆየን። እዚህም ከመጣሁ በኋላ ሄድ መጣ እያለ እንትን ይል ነበር እና ያ ሁኔታ ነው ትንሽ እኔን እያስቸገረኝ የነበረው። ከዛ በፊት የነበሩኝ ይሄ normal allergy፣ sinus፣ ይሄ የአንገቴ case ምናምን እነዚህ አይነት ነገሮች አሁን ባለሁበት ሁኔታ ጥሩ ነኝ። ይሄኛው ነበር ትንሽ እንደ አዲስ ከባድ ሆኖ የመጣው። ብዙም የሚያስጨንቅ ነገር የለም አልሐምዱሊላህ። ያው ክትትል የሚፈልግ ሕክምና ነው። እሱም ደግሞ በሂደት አላህ ጋር መፍትሄ ያገኛል። እንግዲህ አላህ ዱዓ ሊያስደርግልን ፈልጎ ሊሆን ይችላል። እንግዲህ አላህ ዱዓውን መቅቡል አላህ ያደርግልን።
ኡስታዝ እንግዲህ የጤና ጉዳይ ብዙዎችን አነጋግሯልና አሁን ላይ ያለው ሁኔታ ከህመም ጋር ተያይዞ ያለው ሁኔታ በጣም የተጋነነ አይመስልህም?
ምንድን ነው የሆነው መሰለ፣ እኔ እዛ ቱርክ ያለሁ ሕክምና ላይ ያለሁ እንግዲህ መጀመሪያ ረመዳን ላይ ይሄ documentary የተሰራ documentary አለ። Documentary ው ይሄ ያልተገለጹ ምናምን ገጾች ምናምን የሚል ምናልባት ከኔ ከስራዬ ጋር ተያይዞ ወይም ከህይወቴ ጋር ተያይዞ የሰሩት documentary ነው። እዛ documentary ላይ ቤተሰቦቼ፣ ልጆቼ፣ ባለቤቴ፣ እህቴ እንደዚሁም ወንድሞች ዱዓቶች ነበሩበትና እዛ ላይ የገለጿቸው ነገሮች አሉ። እንደ አጠቃላይ ህመሜን ወቅቱም ታምሜ የነበርኩበት ወቅት ነው እዛ። ሁለተኛ ያለውን ጫና መቀነስን በተመለከተ ህመም ስላለው ምናምን የሚለው ነገር ማለት ነው። በዛ መካከል ያው እንግዲህ እኔም ህመም ውስጥ ያለፍኩባቸው ወቅቶች ነበሩና መታመሜ ሲሰማ እና ዶክመንተሪው ማህበረሰቡ ጋር ሲለቀቅ በጣም አስደንጋጭ ነገር ሆነ። ያን ያክል እኔ ሰው በዛ መልኩ እያለ እኔ እወጣለሁ፣ እገባለሁ፣ ስራ እሰራለሁ፣ እወጣለሁኝ፣ ቢያመኝም ሲያመኝ እመለሳለሁ። ብዙ መስጊድ እግሬ ግራ እግሬ በተለይ በጣም ይሰማኝ ስለነበር ብዙ መስጊድ አልገባም፣ ማለት ብዙ መቆም አልችልም ምናምን የተወሰነ ነገሮች ቀናንሻለሁ እንጂ ያን ያክል የሚያስጨንቅ ማህበረሰቡ ላይ ያን ያክል ሊደርስ የሚችል ነገር አልነበረም። ሰው ላይ ግን አንዳንዴ ወሬዎች ያው እንግዲህ በተለያየ መልኩ ሲደርሱ ማህበረሰቡ ግን የሚኖረው ምላሽ ይለያያል። ለማህበረሰቡ አስጨናቂ ነበር። ሙስሊም ክርስቲያኑ፣ ሁሉም እንደ ኢትዮጵያዊ በጣም በከፍተኛ ደረጃ ከትንሽ እስከ ትልቅ ነበር በጉዳዩ ተጨንቆ ደውሎ የሚያለቅስ አለ ምናምን። እኔ ደህና ነኝ እያልኳቸው አያምኑኝም። ያንን ዩቲዩብ ላይ ያለው ነገር ነው የሚያምኑት ሰዎቹ። እኔ የምደብቃቸው ይመስላቸዋል። እና እኔ በጣም ደህና ነኝ፣ አሁንም ውጭ ነኝ ያለሁት፣ ቤት እንምጣ፣ እኔ ውጭ ነኝ ያለሁት፣ ኧረ እየደበቅከን ነው ይልሃል ሰውና አንዳንድ ጊዜ የሚዲያም ተጽዕኖ ከባድ ነው ማህበረሰብ ላይ። እና እንግዲህ ደግሞ እዛው social media ው ላይ ይሄ YouTuber ኡ ምናምኑ በራሱ መልኩ የሄደበት መስመር ትንሽ እንደ ማህበረሰብ ሊፈጥረው የቻለው ነገር እንዳለ ይሰማኛል። አግባብ አይሆንም። በተለይ ሰውን ማስደንገጥ አንዳንዱ ሞት አፋፍ ላይ ያለው እስኪመስል ድረስ ስሜት ነው የተፈጠረውና ትንሽ ከባድ ነበርና እንግዲህ አላህ ዱዓ ሊያደርግ ወንጀላችን ሊያጥብልን ፈልጎ ሊሆን ይችላል ብለን ተቀብለነዋል። ግን በትክክለኛው መልኩ በዚህ አይነት ደረጃ መሄድ አልነበረበትም። ያኛን ያክል ብንታመም እንኳን ማህበረሰብ ጋር የሚደርሱ ነገሮች በጣም የተመጠኑ እና እንደው ለሌላ ስሜት የማይጋብዙ ቢሆኑ ጥሩ ናቸው ብዬ አስባለሁ።
እንግዲህ ኡስታዝ፣ ከህመም ጋር ተያይዞ የሰው ምላሽ እንዴት አገኘኸው?
ያው እኔ እንግዲህ በዚህ ሂደት ውስጥ ብዙ ነገር ነው ሐቂቃ የተማርኩበት። በሰው ጋር ያየሁት ነገር ከባድ ነው። ብዙ አይነት ህመም አሳልፍ ያለው በዚህ ህመም ከሌሎች በጣም የከበደበት ደረጃ ውስጥ አልነበረም የነበርኩት። እንግዲህ ያው እዛ ችግር ውስጥ ባሳለፍኩበት ጊዜ አንገቴ ላይ ጉዳት ደርሶ አንገቴም ላይ ኦፕሬሽን አድርጌያለሁ። ሁለት ዲስክ ወጥቶ ፕላቲኒየም ነው አንገቴ ውስጥ ያለው። ያን ጊዜ እንኳን በዚህ ደረጃ አንድ ዜናውን በዚህ ደረጃ እንዲሄድ አልተደረገም፣ ወይም ደግሞ መረጃውም በጣም ውስን ሰው ነበር የሰማው። ግን ሰው ላይ የተፈጠረው ነገር እንደዛው ልክ ነበር። የዚህ አሁኑ ግን እኔ በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም። መግለጽ ከምችለው በላይ ነው። አንድ ሰው ላንተ ያለውን ፍቅርና መልካም እሳቤ በትክክል የምታይበት ነው። ሰው የሰጠህ ቦታ ምን ያህል ከባድ እንደሆነ ማለት ስሜቶቹ መግለጽ ከሚቻሉት በላይ ናቸው። ሰው ደውሎ የሚልህ የሚናገርህ አንተን ይረብሽሃል። ቤተሰብ መረበሽ ጀመረ በኋላ አጠገባቸው እያዩኝ ከሰው ምላሽም ደውሎ የሚያለቅሰው እንደዚህ ልሁን የሚለው የሆነ ነገር ላድርግ የሚለው ሲታይ በጣም ከባድ ነበርና almost all በሚባል ደረጃ ነው ከውጭም ከውስጥም በጣም በአስደንጋጭ ቁጥር 24 ሰዓት በሚባል ደረጃ ስልክ አልቆመም ለብዙ ቀናት። እና ያ እንግዲህ ሰው ያለውን ፍቅር የገለጸበት ነው። እኛ ደግሞ ሐቂቃ ራሳችንን የቤት ስራያን በትክክል ራሴ ማየት እንድችል የቤት ስራ የሰጠኝና ሰጥቶኝ ያለፈ ክስተት ነው ብዬ አምናለሁ።
ኡስታዝ፣ እንግዲህ ህመሙ መቼ ጀመረ?
ያው እንግዲህ ህመሙ በተለያየ ጊዜያቱ ይሄ እኔ sinus allergy ነበረኝ። ከዛ ውጭ ያው ተያያዥነት ያላቸው በሽታዎች በተለያዩ ጊዜያቶች ሕክምና የማደርግባቸው እንትኖች ነበሩኝ። ግን እያደገ የመጣ ነገር አለ። አፍንጫዬንም micro surgery አድርጌያለሁ ከዚሁ ከ sinus ጋር ተያይዞ። ልክ አንገቴን ኦፕሬሽን ከተሰራ በኋላ አፍንጫዬን የተሰራሁት ቀንሷል፣ የተወሰነ ደረጃ ቀንሷል። ግን ይሄኛው አለርጂ በሂደት እያደገ መጣ። ምናልባት እስር ቤት ከመግባቴ በፊት አካባቢ ወይም እዛ አካባቢ ላይ ነው በተለይ አለርጂው እንትን ያለኝ። በኋላ ግን በጣም ተባብሷል። እዛ አካባቢ የነበረው ሕክምናን በትክክልና እንትንም ማግኘት አለመቻል የፈጠራቸው ነገሮች እንዳሉ ይሰማኛል። እነዛ ነገሮች ተደራርበው ነው ብዙ ነገር ጫና የፈጠሩትና እንግዲህ በ10 ዓመታት እድሜ ውስጥ ነው ያለው። አሁን ግን በጣም ፈጥኖ ይሄ የመጨመር አይነት ሁኔታ ግን አለ በጣም።
እሺ ኡስታዝ፣ እንግዲህ በእስር ላይ ብዙ ነገሮችን አሳልፋችኋል። እዛ ውጣ ውረዶችን ብዙ ነገሮችን አይታችኋል።
በእስር ላይ ያለህ ምን አይነት ጊዜ ነበር ማለት እንችላለን?
እንግዲህ እንትኑ ነው የሚለየው። እኛ ያሳለፍንበት የእስር ሁኔታ ሂደቱን ለየት ያደርገዋል። እኔ እንደምታሰር እርግጠኛ ነበርኩ። ማለት የምታሰርበትን ቀን ነበር የምጠብቀው። በተለያየ አጋጣሚ የተለያዩ ሙከራዎች ስለነበሩ ከዛ በፊት እና እስር ቤት ስትገባ አእምሮህ ላይ የሳልከው ወይም አንተ ጋር ያስቀመጥከው ነገር ነው። እኛ ላመንበት ወይም መከፈል አለበት ብለን ላመንነው ዋጋ የተሄደ ሂደት ነው። እኔም ሆንኩ በእኔ ጋር የነበረው ስብስብ በዛ ምክንያት ያው ራስን አዘጋጅተሃል። እስር የሚባለው ነገር ምን ይዞ እንደሚመጣም ትጠብቃለህ። በዛ ስሜት ስለገባሁ እስር ቤት አንዱ ከባዱ የሚሆነው የአእምሮ ዝግጅትህ በሌለህ መጠን ፈተና ይሆናል። አንዱ ቀን ከባድ ነው እስር ቤት ላይ የምታሳልፈው እንኳን በማዕከላዊ ደረጃ ገብቶ። ያ ስለነበር ለእኛ ጥሩ ጊዜ ነበር ብዬ አስባለሁ። አንዳንዴ ብዙ ነገሮች ተምረንበታል፣ ብዙ ነገሮች ሰርተንበታል። እኔ ማዕከላዊ ገብተን ጨለማ ቤት ሳይቤሪያ ውስጥ ብቻዬን አንድ ወር ከ20 ቀን አካባቢ አሳልፌያለሁ። ከዛ በኋላ በነበሩት ቀናቶች ነው የመጀመሪያ ቀን የመጀመሪያዎቹ ሰዎች ጋር አሰሩን። ትንሽ ቀን ወጡ ሰዎቹ፣ ብቻዬን አስቀሩኝ። ከዛ በኋላ ለወር ከምናምን በምርመራና በከባድ ጊዜያቶች ውስጥ ነው እዛ ውስጥ አሳለፍኩ። ሳይቤሪያ ማለት ያው እንግዲህ ምናልባት በተከፈተበት ጊዜ አይታችሁት ይሆናል። ቦታው ሐቂቃ የሰዎችን ክፋት በትክክል የምታይበት ቦታ ነው። ሰው ልጅ እንዴት ለሰው ልጅ በዛ ደረጃ ሰውን ለመጉዳት ያን ያክል አስቦ ይሄዳል ብለህ የምታስብበት ነውና ሰዓት ለመጀመሪያ ጊዜ ማዕከላዊ የገባው በእኛ ምክንያት ነው። ሰዓት የገባው የታሰርነው ጾም ላይ ነው። የህዝብ ጩኸት ስለነበር ያንን ለመግታት እንጂ ሰዓት አይታወቅም። ሰው ጠዋትና ማታ የሚባለውን ነገር እነሱ በሚነግሩህ እንጂ የምታውቀው ሌሊት 11 ሰዓት ላይ መጥተው ተነስ ብለው ሽንት ቤት ለ10 ደቂቃ ወይም ለ5 ደቂቃ ይፈቅዱልሃል። ቁርስ ተብሎ ይመጣል። ነግቷል ነው የምትባለው። መንጋቱንም አለመንጋቱንም አታውቅም አንተ። ከዛ ደግሞ መሽቷል ተብሎ በኋላ ስናረጋግጥ 10 ሰዓት ላይ ነው መሽቷል ግቡ ተብሎ ወይም ደግሞ መሽቷል ራት ብሎ ተብሎ የምትወጣው። ምክንያቱም ሌሊቱ በጣም ረዥም ነው። መሽቶ አይደለም ግን እዛ ውስጥ ጨለማ ስለሆነ ጠዋቱም ቀኑም ማታም the same ተመሳሳይ ነው፣ አንድ አይነት ነው። የዛ ሰዓት ያው ከባድ ምርመራዎች ነበሩ። አላህ ረድቶን ረመዳንም ስለነበረ በቁርአን በዚክር ነበር የምናሳልፈው። የተለየ ጊዜ ነበር ሐቂቃ በጣም አላህ ጋር በጣም የቀረብንበት ጊዜ ነው። እኔ ራሴን ጨምሮ ቁርአን ጋር በጣም የተገናኘንበት እንደው ኢባዳዎች ላይ በጣም የበረታንበት ጊዜ ነበር። እንትኑም ወድዑም ያው ተጨባጩም ያስገድድሃል ያንን መርሐላ እንድታልፍ ያንን ሁኔታ እንድታልፍና በዛ አይነት ሁኔታ ውስጥ ስላለፍን እኔ በጣም የተለየ ጊዜ ነበር ማዕከላዊ ያሳለፍኩት። 3 ወር ከ20 ምናምን ቀን ነው እዛ ጨለማ ቤት የቆየሁት ወይም 4 ወር ተቅሪበን ማለት ነው። ግን በጣም እነሱ ዘንድ ያለው ነገር ምርመራዎቹ ከባድ ነበሩ። ማዕከላዊ ላይ በጣም ፈታኝ ነበሩ። እኔ 16 ሰዓት የተመረመርኩበት ጊዜ አውቃለሁ። ቆሜ 16 ሰዓት ከጧት 2 ሰዓት እስከ ሌሊቱ 8 ሰዓት ድረስ በመሀል ለ30 ወይ ለ20 ደቂቃ ለማፍጠሪያ ሰዓት ብቻ የተፈቀደበት ሁኔታና ብዙ አይነት እንትን እየተፈጠረና ያንን እነዚህ አይነት ነገሮች ነው መተህ ራስን ለቀጣይ ስቃይ ታዘጋጃለህ። በዛ ላይ ደግሞ ያን ራስን እንትን የምታደርገው በኢባዳና በቁርአን ነው። በጣም ዱዓ ይደረግ ነበር እዛ ክፍል በነበርንበት ጊዜ ከየክፍሉ ሁሉም በያለበት ውስን ልጆች ነን። እኔ አህመድ ዲን፣ አህመድ ሙስጠፋ፣ ያሲን፣ ካሚል፣ እዛ ሼህ ሱልጣን እንደዚህ ምናምን ሆኖ በየክፍሎቹ በርቀት አለ። አንዱ ይቀራል፣ እዛ እየቀራ እየተከተለ ካሚል እዛ ያሰግዳል፣ እዚህ ዱዓ ይደረጋል ምናምን እንደዚህና እንትኖች ነበሩና ያ ነገር በጣም ልዩ መንፈሳዊ እንትን ውስጥ ይወስዶን ነበረ። ከዛም ወጥተን ወደ ቃሊቲም ወደ ቅሊንጦም ስንሄድ ተመሳሳይ ነገር ነው ለኛ። ማለት ያው ራስህን ማህበረሰብህን ብዙ ሰው ጋር ተገናኝቼበታለሁ። እስር ቤት ለኔ በጣም ብዙ አይነት ሰው፣ እስር ቤት ማለት ትንሿ ኢትዮጵያ ናት። ከትንሽ እስከ ትልቅ፣ ከአዋቂ እስከ እንትን። አንድ ጊዜ በጣም ሰው ይጠይቀን በነበረበት ጊዜ አንድ ሰው መጥቶ እየጠየቀኝ፣ ሴት ናት ይመስለኛል፣ ከአሜሪካ የመጣች ከሚኒሶታ አካባቢ፣ እንደው የት ነው የምተኙት? ምን ውስጥ ነው የምተኙት? ማን ጋር ነው የምተኙት? ምናምንና እንደው አንተ ጋር የሚተኛው ማን ነው አለ። ከኔ አልጋ በላይ ያለ አንድ ልጅ አለ አልኩ። ምንድን ነው በምን ወንጀል ነው የገባው? በነፍስ ምን አድርጎ ነፍስ አጥፍቶ ተብሎ ስንት ነፍስ ነው ያለበት? 7 ነፍስ እና እሱ ስር ነው የምተኛው አለች። እንትኑ ብዙ አይነት ሰው ጋር ነው የሚያገናኝ ሂደቱና ሁሉም አይነት ነገር ታይበታለህ። ትልልቅ ሰዎችን አግኝቼበታለሁ። በጣም የሚገራርሙ ጭንቅላት ያላቸው፣ ሀቂቃ እንደ ሀገር ለሀገር ትልቅ ዋጋ መስጠት የሚችሉ፣ በፖለቲካው ውስጥ የነበሩ፣ በፖለቲካው አሰላለፍ ላይ የነበሩ almost ሁሉም ግንቦት ሰባት፣ ኦነግ ምናምን ምናምን ተብሎ የተለያዩ አይነት ሰዎች፣ ትልልቅ ሰዎች ፖለቲካው ላይ የታሰሩ፣ እንግዲህ እነ ሀብታሙ፣ እነ እስክንድር ነጋ፣ እነ አንዱዓለም አራጌ፣ እነ አንዳርጋቸው ጽጌ፣ የግንቦት ሰባት እነ ጀነራል አሳምነው ጽጌ፣ ሌሎችም ሁሉም ጋር። እኔ ደግሞ ያው ብዙ ቦታ ለብቻዬ ለብቻዬ ነበር የሚያስሩኝ። ያው እሱ ነው፣ በሱ ስም ነው እና አቡበከር አህመድ ስለሆነ ፋይሉ እሱ ነው መሪው። እዛ ውስጥ እያለን ትግሉም ስለነበረ ወደ 9 ቦታዎች ይወስደውኛል እና ብዙ ሰው ጋር ትገናኛለህ እና ብዙ አይነት ኸልቅ ነው። በዛ ውስጥ በጣም ብዙ የተቸገረ ሰው ታገኛለህ፣ ሰው ትረዳለህ፣ ዲን ታስተምራለህ። በጣም ብዙ ሰዎችን አስተምረናል። አላህ ረድቶን የዳዕዋ ፕሮግራሞች ነበሩ፣ መጽሐፍቶች እናስገባ ነበር። በጣም ትምህርት ነበር። በጣም ሰው ይረዳ ነበር። በጣም ብዙ አይነት መልካም ነገሮች ነበሩበትና በትንሽ ምክንያት እዛ ውስጥ ወድቆ ታያለህ። 1,000 ብር ዋስትና የሚከፍልለት ሰው አጥቶ ወይ ቅጣት የሚከፍልለት ሰው አጥቶ ወራት የሚታሰር ሰው ታገኛለህ። በቃ እነዚህ አይነት ሰዎች በህይወቱ ውስጥ በቃ ብዙ ነገር አላቸው እና ብዙ በጎ ነገር፣ ብዙ መልካም ነገር እንዲሰራ ያደርጋል። እኛ ግን በጣም ደሳስ የሚሉ እና ውብ ጊዜያቶች ነበሩ ለኔ፣ ያው እንዳለ እንትኑም እንዳለና በጣም ይቸገሩ ነበር። ህዝብ ላይ የነበረው ስሜት፣ ጠያቂው እዛ ታሳሪው ላይ የነበረው ስሜት፣ የሰው ሞራል እዛ መጥቶ የሚያደርጋቸው ነገሮች ላይ፣ እስር ቤት ውስጥ ያለው ሰው ያለው ፍቅርና ክብር ቦታ፣ እኔ በጣም እንደዚህ ዱርዬው ጋር በጣም እቀራረብ እግባባ ነበርና እስር ቤት ላይ እንግዲህ ከየትም ከየትም ተብሎ መጥቶ በማይታወቅ ሁኔታ ሀሺሽ ይገባል፣ ይሸጣል፣ ይለወጣል። እና ሀሺሽ እንግዲህ ለማግኘት ያቺ ብር ለመምጣት ከየትና እንዴት ሆኖ እንደሚፈልጧት ይታወቃልና አስታውሳለሁ። እንደዛ ሆኖ ያደረጉትን እያጨሱ ወይም ደግሞ ለኩሰው እኔ ስመጣ ያጠፉትና ይጥሉት ነበር ልጆቹ። በጣም ትልልቅ ተደባዳቢዎች አሉ፣ ይደባደባሉ። እዛ እስር ቤት ላይ አስፈሪ ነው ድብድቡ። አንዳንዴ ያው በስለት ነው የሚወጋጋው ሰው። ሰው ከቦ ይመለከታል። ሰው በስለት ይሄ መፈልፈያ ይዘው በመፈልፈያ ይወጋጋሉ። ማን አይገባም ማን አይገባም፣ ስበው ጠጥተው ወይም ሰክረውም ይሆናል። ፖሊስ አጥር ዘግቶ ውጭ ነው የሚከታተለው። ይሞቱ ይውደቁ አይመለከትም። አንዳንድ በጣም ከባድ ልጆች ነበሩ ማረሳቸው፣ በጣም የሚፈሩ። አላህ ብሎ እነሱ ሲጣሉ ማረሚያ ቤቱም ምንም ፖሊስም ችግር ስለሚኖርበት ስለማይገባ አቡበከርን ጥሩት ነው የሚሉት። ከቤተሰብ ጋር ካለ መተን እኛ ነበር የሚሰሙን፣ እኛን ነበር የምንገላግለው፣ ችግር እንዳይፈጠር የምናደርገው እና በጣም ብዙ ነገር ነበርና ብዙ ኸይራቶናችን አይቼበታለሁ። የተለየ ህዝብ ፍቅር አይተንበታል። በመጠየቂያ ጊዜ መጠየቅ ከመከልከሉ በፊት አንድ ጊዜ መጠየቅ ሊዘጋ ነው፣ ለቤተሰብ ብቻ ነው የሚፈቀደው፣ በቀን ከሌላው እስረኛ በተለየ 30 ደቂቃ ብቻ ነው የሚጠየቀው ተብሎ ሊዘጋ ነው የመጨረሻ እሁድ ተብሎ የተባለ ጊዜ አስታውሳለሁኝ። እኔ በአንድ ጊዜ 100 ሰው ነው የሚገባው፣ ሰላም ብቻ ነው የምንለው፣ ወሬ የለም። ምክንያቱም ውጭ ያለው ሰው በጣም ብዙ ስለሆነ። አንደኛው ልጅ ሲነግረኝ 5 ሰዓት ከሩብ ላይ የደረሰ ልጅ ከሌሊቱ 10 ሰዓት ነው የደረስኩት ሰልፍ ላይ አለ። እና 6 ሰዓት ላይ almost እሱ ደረሰው፣ 5 ከሩብ ወይ 6 ሰዓት almost አብዛኛው ሰው ሳይደርሰው ነው የተመለሰው። በአንዴ 100 ሰው እየገባ ወሬም ሳያወራ ሰላም ብላ ብቻ ብሎ እያለፈና እስር ቤት ላይ ጥየቃ ሲከለከል፣ እኛ ሰው መጠየቅ አይቻልም ተብሎ ሲከለከል ፍርድ ቤት ከሰን፣ ፍርድ ቤቱ የማረሚያ ቤቱን ኃላፊ በወቅቱ የነበረውን ጠርቶ ጠየቁት። እንዲህ ምንም እኛ ከነሱ ውጭ ሌላ ሰው ማስተናገድ አልቻልንም እና አንድ ባስ ሙሉ ሰው ይመጣል፣ ከሆነ ሀገር ነው ከምናምን ይላል፣ ከኢሉባቡር ይላል፣ ከጅማ ይላል፣ ከአዲስ አበባ እና ማን ነው የምትፈልጉት? አቡበከር ወይ ከሌ ምናምን ይላሉ። ታውቁታላችሁ? አናውቀውም ይላሉ። የማያውቁትን ሰው ለመጠየቅ ያሉ ሰው እንዴት ብለን ነው እኛ ይሄን ሁሉ ሰው የምናስተናግደውና የሰው ስሜት፣ የሰው የነበረበት ደረጃ፣ ያው ለዲኑ የሰጠው ቦታ፣ ይሄ ለዲኑ የነበረውን ፍቅርና ክብር የሚያሳይ ነውና የተለየ ስሜት ስለነበረው እስር ቤት በጣም ብዙ ነገራቶች አሉት። በጣም ኢንሻአላህ አላህ ወፍቆን ጊዜ አግኝተን መጽሐፍ ከተጻፈ በጣም ብዙ ታሪክ የሚወጣው፣ በጣም ብዙ መልካም ነገሮች ያለፉበት ቦታ ነው። ለኔ ብዙ ነገር በህይወቴ ላይ ጨምሬበታለሁ ብዬ አስባለሁ።
ኢንሻአላህ አንድ ቀን በመጽሐፍ እንደምናየው እርግጠኛ ነኝ።
ኢንሻአላህ።
ኡስታዝ፣ እንግዲህ የእስር ቤትን ሁኔታዎች ካነሳው አይቀር እስር ቤት ውስጥ የነበረው ጓደኝነት ለእናንተ ምን ማለት ነበር?
ያው እንግዲህ ሰው ልጅ በእስልምና አስተምህሮትም እንደሚገለጸው ሰው ልጅን የምታውቅበት ቦታም እንደዛ አይነት ቦታ ነው። ያው እንግዲህ ሰውን ጓደኛ ማለት ልታውቀው የምትችለው አብረህ በምታሳልፋቸው መንገድ ላይ አብረህ ስትኖር፣ አበድረህ ሰጥተኸው ሲመልስልህ በሙዓመላ በግንኙነቶች ነው። እና በእኛ መካከል የነበረው በእስር ቤት ታሪክ ውስጥ፣ በማረሚያ ቤት ታሪክ ውስጥ በቃሊቲም ሆነ ቅሊንጦ ላይ አንዱ ትልቅ የኛ የነበረን ግንኙነት፣ የእርስ በርስ ትስስር ግንኙነት ልዩ የነበረው በትልልቅ ፖለቲካ ጉዳዮች ከ1997ቱ ከቅንጅት እንቅስቃሴም ጀምሮ ከዛ በፊትም የነበረ የደርግ እስረኞች የተገዳደሉ አሉ። በጣም ብዙ ነገር የተደራረሱ አሉ። አብረው የነበሩ በፖለቲካ ስርዓት ውስጥ ትልልቅ ማዕረግ ያላቸው ሰዎች ምናምን በቅንጅት ውስጥ ያ ሁሉ ፕሮፌሰር ተብሎ አብዛኛው እዛ ውስጥ ተጣልቶ ተፈነካክቶ ተደባድቦ በየዞን ተለይተው አብረው ወራቶች መቀመጥ አልቻሉም። 2 ወርና 3 ወር። ያ ሁሉ ትልቅ ሰው የሚባል ሰው ለዱርዬ መሳቂያ ነበር የሆነው። በመጀመሪያ ይላሉ እስር ቤቶቹ ራሷ አዛዦች፣ በእስር ቤት ታሪካችን ውስጥ በአንድ ፋይል ተከሰው በዚህ አይነት ፍቅርና መነጋገር አንድ በመካከላቸው ልዩነት ሳይኖር በዚህ ደረጃ የሄደ ስብስብ እናንተን ብቻ ነው ያየነው ይላሉ። እና በጣም የሚገርም ግንኙነት ነበር። በጋራ ነው የሚበላው። አንድ ዞን በሚያስሩብን ጊዜ አምስት ስድስት ጀማ አለ። አምስት አምስት ሰው አድርገን ያው አጠቃላይ አሚሩ እኔ ነኝ። በየጀማው አሚር አሚር አድርገን አንድ ላይ ይበላል። የሁሉም ችግር ይፈታል። አንድ ላይ ይደረጋል። ሁሉ ነገር አንድ ላይ ነው። በእስር ቤት ውስጥ እኛ ፈታኝ ጊዜ ያሳለፍነው የመጀመሪያው የክሳችን እንትን ቃል በሚነበብበት ጊዜ እንከላከል አንከላከል ነበር። ምክንያቱም የሐሰት ክስ ነው፣ ጊዜያችንን አናጥፋ፣ እኛ አንከላከልም ብለን boycott እናድርግ እንትኑን። በሌላ መልኩ ደግሞ no መከላከል አለብን፣ ሀቃችንን ማሳየት አለብን ምናምን ተብሎ የኛ ብቻ ሳይሆን ጠበቆቻችንም ለሁለት ተከፈሉ። Show trial እናድርግ የሚሉ እነ ተማም አባቡልጉ እና የተወሰኑ ጠበቆች show trial መሆን አለበት፣ boycott መሆን አለበት የሚል አቋም ያዙ። እነ መሐመድ አብደላ ነጋሽ ባህሩ ምናምን ምናምን ሆነው ደግሞ no መከላከል አለብን፣ ያለንን ሀቅ ማውጣት አለብን አሉ። በዛ ዘመን የኛ ውጭ ሀገር ላይ ሆነው የኛ የ international ጠበቆቻችንም ዶክተር አወል አሎና ዶክተር አባድር ሁለቱም ደግሞ show trial ኡን መረጡ። ለዚህም በዛምና እንግዲህ ክሱ ከመቅረቡ በፊት በጣም ውይይቶች ነበሩ። በየጠበቃ የተጠራን መግባት አልቻለም። ግን በጣም በሚያሳዝን ሁኔታ ስድስት ሰው እንከላከል አለ፣ 22 ሰው አንከላከል አለ። ያንን መቋጨት ሳንችል ቀኑ ደረሰ። ያው ቀን የዛን ጊዜ ያው ፍርድ ቤትም ስንሄድ በዛች በእንትን በተሸፈነ መኪና ፍርድ ቤትም ላይ ሌሊት ነው ይዘውን የሚሄዱት። ከሌሊቱ 10 ሰዓት ነው ይዘውን የሚወጡት ሰው መንገድ እንትን እንዳይል ተብሎ። እና እዛዎቹ ዝግ መኪና ውስጥ ሆነን እነዚህ የደርጎች የሚሄዱበት የነበረ ሙሉ ለሙሉ ብረት ለበስ መኪና ውስጥ ነው። በዛ ውስጥ ሆነን ዶክተር ጄላን ገለታ አላህ እድሜያቸውን ያርዝመው እዛ ላይ ነው እንግዲህ ማለት በቃ መቋጫ አልተደረገለትም። ፍርድ ቤት ልንቀርብ ነው። አንተ እንደ አሚርነትህ ወስን አሉ። አንተ የምትወስነው ተግባራዊ ሆነ። ስድስት ወንድሞች ያው በድምጽ ብልጫ ከሆነ ይበለጣሉ፣ ይሆን አይደለም። ግን ያቺ ነገር ልትፈጥር የምትችለው ደግሞ ሌላ ክፍተት እንዳይኖር ሰጋው። ስለዚህ እኔ መከላከል አለብን ብዬ ወሰንኩኝ። የስድስቱን ሀሳብ እኔም አንከላከል ከሚሉት ውስጥ ነበርኩኝ። ግን ያው የስድስቱ ተለይቶ ዋጋ ከምንከፍል ከዛ መውጣት ይገባናል፣ መከላከል አለብን ብዬ ወሰንኩ። አላህ ጀዛውን ይክፈለው። አንድም ሰው ሳይቃወም 22ቱም ሰው ያ ሁሉ ለወራት የተከራከረበትን ጉዳይ ትቶ አቋም ነው ተወስኗል ብሎ ተቀበለ። እነዚህ አይነት ስሜቶች በየትኛውም የእስር ታሪክ ውስጥ ምናልባት አብረው በኖሩ ሰዎች ውስጥ ያልተፈጠረ ያልተደረገ ነው። ትንሹ ሙባረክ አደም ከኛ በእድሜ ትንሹ ሙባረክ አደም ነው። 18 ዓመት ልጅ ነው የዛ ሰዓት ላይ። አቡበከር ላይ መስክርና እንፍታ 20 ዓመት ከሚፈረድብህ እያሉት እኔ 20 ዓመት ፍረዱብኝ አቡበከር ላይ ከምመሰክር እያለ ነው የታሰሩት። ያልተደረገ ነገር የለም። ለማግባባት ያልተሰራ ያልተሄደበት ርቀት የለም። ሁሉንም አይነት ነገር ተሞክሯል። ግን ሰው ላይ የነበረው ስሜት እዛ በመካከል የነበረው ግንኙነትና ይሄ ጥልቅ እንትን መገለጽ ከሚችለው በላይ ነው። እኛ እኮ በእስር ቤት ታሪክ ውስጥ ገና በሽብር ተከሰን እድሜና ሞት የሚፈረድበት ሰው ለነ ሙባረክና ለካሊድ ኢብራሂም እኮ ሰርግ ደግሰናል እስር ቤት ውስጥ ታሪካዊ የሆነ ሰርግ። እስክንድር ነጋ እንዲህ ምን ሆናችሁ ነው አሁን ይሄንን ልጅ ገና ሊፈረድባችሁ የጠባቃችሁ ሰርግ የምታደርጉት አለ። እነዚህ የወንዶቹ የማይገርም የሴቶቹ ውስጥ ይሄንን እስር ቤት ምንነቱ ያልታወቀለትን ጉዳይ ውስጥ ጋብቻ ለመግባት እስከዛ ደረጃ ድረስ መቀበል የሚል ነገርና እነዛ ነገሮች ለኛ በጣም የተለየ የእርስ በርስ ግንኙነቶቻችን ላይ ትልቅ ዋጋ ነበራቸው። የተለያዩ እንትኖች ነበሩን። እኔም የወሎን ቀልድ የወሎን የዑለማዎችን ታሪክ በየምሽቱ እየነገርኩ ትንሽ ፈታ አደርጋቸው ነበር። እዛ እስር ቤቱ ላይ የነበረው ሁኔታ ያ ግንኙነት ባይኖር ፈታኝ ነበር። በተለይ እኛ ላይ የተደረገው ማንም ላይ ተደርጎ አያውቅም። አብረህ እንዳትገናኝ፣ እኔ ጋ አብሮ መብላት ቀርቶ አይደለም፣ እኔ ጋ walk ያደረገ ሰው ዞን ይቀየር ነበር። እኔ ጋ የተቀመጠ ሰው ወይም እኔ ጋ የበላ ሰው ዝዋይ ይጫናል ወይ ሸዋሮቢት ይጫን ነበር። በቃ እንትኑ harassment ኡ በጣም ከባድ ነበር። በጣም እኔ ብዙ ጊዜ መስጊድ ነው የማሳልፈው ወይ ደግሞ library ነው የማሳልፈው። ታነባለህ፣ ምን ትላለህ፣ ስፖርት ትሰራለህ። እርስ በርስ የራስህ አብዛኛዎቹ ለእኔ ነበር ትንሽ ከባዱ የሚሆነው፣ ምክንያቱም ከብዙዎቹን ጊዜ ከጀማዎቼ እየተለየሁ ብቻዬን የምታሰረው እኔ ነበርኩ። ሌሎቹ አብረው ነው በብዛት የሚሆኑት። የሆነ ጊዜ አብረን እንሰባሰባለን፣ የሆነ ጊዜ ይበትኑናል፣ የሆነ ጊዜ አብረው እንትን ያደርጉናል። እንደዛ እየተደረገ ግን ግንኙነቱ በጣም ደስ የሚል በጣም ልዩ ጊዜ ነበር። ሐቂቃ በጣም መከባበር የነበረበት፣ መሰማማት የነበረበት፣ almost እንግዲህ እንደ ታሪክም ዛሬ መታወቅም ያለበት አብዛኛው ሰው እዛም በነበረበት ሂደት ውስጥ ትግሉ የሚመራው በትግሉ ሂደት ውስጥ ሚና እንዲኖራቸው ውጭ ላይ ያስቀመጥናቸው ከሀገር ያስወጣናቸው ወንድሞቻችን ነበሩ። ትግሉ የሚመራው ግን ሙሉ ለሙሉ ከእስር ቤት ነበር። Anything እኛ እስር ቤት እያለን ለእንቅስቃሴው ላይ ሂደቱን ለሚያስተባብሩና ኃላፊነት ሰጥተናቸው ለገባናቸው ልጆች በተለያየ ጊዜያት የእኛን ሀሳብና አቋም የሚገልጹ በጣም ትልልቅ ውይይቶች እያደረግን 1656 ወረቀት page ኦች ወጥተዋል። በተለያየ መልኩ እየተደረገ አቋም፣ ውሳኔ፣ አቅጣጫ እየተደረገና እነዛ በእኔ መስመር ነበር የሚወጡት። ብዙ ነገር ተደርጓልና እዛ ሂደት ውስጥ በጣም ብዙ ስራ ተሰርቷል ማለት ነው እዛ እስር ቤት ውስጥ።
እንኳን ለ1443ኛው ኢደል አልፈጥር በዓል በሰላም አደረሳችሁ። እንግዲህ ጨዋታችን ከኡስታዝ ጋር እንደቀጠለ ነው። አብራችሁን ቆዩ። እንግዲህ ኡስታዝ፣ መቼም የእስር ቤትን ወግ እያወጋን ነበርና በእስር ቤት ውስጥ ኢድን እንዴት ታሳልፉ ነበር?
ያው ኢዱ ላይ አሁንም እንደ ተጨማሪ እንደ ማህበረሰብ በተለመደው አሁን የሂጅራ አቆጣጠር 1443ኛው ነው። ረመዳኑ ግን 1441ኛ ነው። በሂጅራ አቆጣጠር በሁለተኛው ዓመተ ሂጅራ ነው ረመዳን ግዴታ የተደረገው። ዒዱም ደግሞ 2 ዓመት ወደ ኋላ ይቀራል። 1443 ዓመተ ሂጅራ የኢድ አልፈጥር በዓል ነው የሚሆነው። አመቱ 1443 ነው፣ ኢድ አልፈጥሩ ነው እና የ1443ኛው አይደለም፣ በልምድ እንደዛ ስለሚባል ማለት ነው። ኢድን በተመለከተ ኢድ እስር ቤት ላይ እንግዲህ የተለያየ ገጽታ ነበረው። እንግዲህ ከማዕከላዊ ጀምሮ ኢድን አሳልፈናል። እንዳልኩ እንትኑ በዛ ሰዓት ስሜቱ ከባድ ነው። በእኛ ውስጥ የነበረው ነገር ጥንካሬ ስለሆነ የመጣውን ነገር እንዳመጣጡ ለማስተናገድ የአቅማችንን ጥረት እናደርጋለን። በተለይ ቃሊቲና ቅሊንጦ ከወረድን በኋላ ግን ኢድን የሚባለው ነገር በሚገርም ሁኔታ አሳልፈነዋል። ታራሚው አብዛኛው ኢድ ብቻ ሳይሆን ረመዳንን ታራሚው ጋር አብዛኛው እንግዲህ አብዛኛው ቤተሰቡ ሩቅ የሆነ ወይም ደግሞ ቤተሰብ ለማግኘት በጣም የጠበበበት ወይም የኑሮ ሁኔታ የማያግዘው በ15ም በ15ም ቤተሰብ መጥቶ የሚጠይቀው ሰው ነው። ምግብ የማግኘት እድሉ የማረሚያ ቤቱ ምግብ ካልሆነ በስተቀር አይገኝም። እና እኛ እስር ቤት ከገባም በኋላ እስር ቤቱ ላይ በረመዳን በሬዎች እናስገባ ነበር። በየቀኑ ማፍጠሪያ ይታረዳል፣ ያው ይፈጠራል፣ ሁሉ ነገር ይሟላ ነበር። ስጋ፣ ሾርባ፣ በማንኛውም አይነት መልኩ ለጾመኛ የሚያስፈልጉትን ነገሮች እናሟላ ነበር። ኢዱም ላይ ኢዱን በሚገርም ሁኔታ ነበር የምናሳልፈው። ኢዱም መስጂዶች ላይ ልዩ ዝግጅቶች አዘጋጅተን ግጥም፣ ስነ ጽሁፍ፣ ጭውውት፣ ታሪኮች፣ ቅሳዎች እየተወሩ ሙሉ ነገር ከቤት ተሰርቶ ይመጣል። ከኛ ጋር አስፈላጊው ነገር ሁሉ ምንም የሚቀር ነገር የለም። ብፌ ነበር የሚዘጋጀው እና በዛ አይነት ሁኔታ የተለያዩ ዞኖች ላይ በሚገርም ሁኔታ ኢድን ሰግደን በጀማዓ በሚያምር ሁኔታ አሳልፈናቸዋል። ደስ ደስ የሚሉ የኢድ ጊዜያቶች ነበሩ። ለቤተሰቦቻችን ከባድ ናቸው፣ ለእኛ ግን በጣም ውብ ጊዜዎች ነበሩ ሐቂቃ። ምክንያቱም እዛ ምስኪን ማህበረሰብ ጋር አብረህ የምታሳልፈው ጊዜ በጣም የተለየ ጊዜ ነው። በጣም ደስ የሚል ጊዜ ነው። ረመዳንንም በጣም በሚገርም ሁኔታ በማስፈጠር ቤተሰቦቻችን ሙሉ ለእስረኛው ለታራሚው ሙስሊሙ ታራሚ በአጠቃላይ ማፍጠሪያ ከኛ ነበር የሚገባ ማለት ነው። እዛም ይሰራል ከቤትም ይመጣል እና እንደዚህ አይነት ጊዜያቶች ስለነበሩ ኢድ ላይ ምንም ሳይጎድል በሚያምር ሁኔታ ኢዶችን አሳልፈናል እና እንትን ነበሩ እንዳልኩ ይሄ ደስ ደስ የሚሉ መድረኮች እየፈጠርን ይወራባቸው ይደረግባቸው የነበሩት ነገሮች በጣም ልዩ ጊዜያቶች ነበሩና እኔ ደስ የሚል ጊዜ ነው ያሳለፍኩት ኢድንም ቢሆን።
ማሻአላህ። በዚህ አጋጣሚ ኡስታዝ፣ ከመታሰራችሁ በፊት ማለት ነው ከሀገር እንድትወጡ ጥያቄ ቀርቦላችሁ ነበር?
ማለት እንግዲህ በዘመኑ የኢህአዴግ ባህሪ ይታወቃል።
ፈተናዎቹ እያደጉ ሲመጡ እኛ በዛ ሰዓት ላይ ጥያቄያችን ግልጽና የማያሻማ ጥያቄ ነው ይዘን የተነሳን። የማህበረሰብ ጥያቄ የተቋም ይስተካከልና የመንግስት ጣልቃ ገብነት ይቁም ነው። እንግዲህ ያው በፍርሃት ድባብ ውስጥ በነበረ ዘመን ውስጥ ነው ሙስሊም ማህበረሰብ እንቅስቃሴ ድምጻችን ይሰማ ብሎ አደባባይ ላይ የወጣው። ከ97 ጉዳት በኋላ እንደ ሀገር የፍርሃት ድባብ የሰፈነበት፣ ብዙ ሰው አንገቱ የተሰበረበትና በጣም እንትን ውስጥ የነበረበት ሁኔታ ላይ ነበር የኛ እንቅስቃሴ የመጣው። ከመነሻው ጀምሮ ያው ጥያቄዎቹን መልስ መንግስት በዚህ አይነት መልኩ አይሰጥም፣ ወደ ቤታችሁ ተመለሱ፣ መልስ ይሰጣል ነበር። እኛ ግን ጉዳዮቹን በጥልቅ በግልጽ መልስ እስካላገኙ ድረስ እንደማንተዋቸው አቋማችንን ያዝን። ከዛ ወደዚህ አይነት አቋም እንደሄድን ሲያውቁ ያው እንግዲህ ማስፈራራት፣ መዛት፣ ሌሎች ነገሮችን አስከተሉ። የግድያ ሙከራዎችም ነበሩ። በመኪና ገጭቶ ለመግደል፣ በከባድ መኪና መግጨት ምናምን እርምጃ ውሰዱ ተብለውም የታዘዙ፣ በእኛ ምክንያት ምናልባት አንድ የደህንነት አባል የነበረን የላይ እርምጃ እንዲወስድ ታዞ ከሀገር የወጣ የነበረ ልጅ በሆነ ጊዜ የሰጠውን ቃለ መጠይቅ እስር ቤት ውስጥ ገብቼ የሰማሁበት ሁኔታ ነበር፣ አስታውሳለሁ። እኔ በትንሹ እስከ 11 መኪና በቀን ውስጥ እኔን ሲከታተል ይውል ነበር። የእኛ ልጆች ደግሞ መኪናዎቹን እየተከታተሉ ታርጋቸውን እየያዙ ታርጋቸው social media ላይ ይለጠፋል። በጣም ነበር የሚበሳጩት። ማዕከላዊ በጣም በሱ በጣም አሰቃይተውናል። እናንተ የመንግስትን የደህንነት የሀገር ስጋት ነው የሆናችሁት፣ የደህንነት ሚስጥር ነው አጋለጣችሁት እያሉ እና almost ስትቆም harassment ለማድረግ አንተን ለማጨናነቅ ብዙ ነገር ይደረጋል። ያው ከዛ በኋላ ግን ወደ ዛቻ ወደ ማስፈራራት ተሄደ። አንድ ጊዜ ያው አህመዲን ከኔ ጋር ነው የሚንቀሳቀሰው። እኔ ከቤቱ pick አደርገዋለሁ። ሙሉ ቀን ያው እንግዲህ የነበረው 7 ወር አብረን ነው የምናሳልፈው፣ ልዩነት አልነበረም። በየቀኑ ውሳኔዎች የሚፈልጉ ጉዳዮች፣ ውይይቶች ነበሩንና አህመዲን ሄጄ ከሱም pick አድርጌው እዚህ ወደ ዘነበ ወርቅ እየወረድኩ እያለ የሆነ መኪና ሁለት ፒካፕ መኪናዎች ከፊትና ከኋላ እየጮሁ መጥተው ምናምን መንገድ ዘግተው ምናምን አቆሙና መጥቶ መታወቂያ ምናምን አለኝ። ምን ፈልገህ ነው አልኩት። መታወቂያ አውጣ ምናምን ብሎ ሽጉጥ አወጣ። ይህን ሽጉጥህን አስገባን፣ ምንድን ነው የፈለከው? አይ መታወቂያ ነው ጠየቁት። አላሳይህም አልኩት። የፍርድ ቤት ማዘዣ አምጣ። ይሄ መንገድ ላይ መንገድ መዝጋት ምናምን እኛ የት አልሄድን፣ ከፈለጋችሁ የምትፈልጉበት ቦታ እንመጣለን ምናምን አለ። በጣም እንትን ውስጥ ገባን። አህመዲን ሌላ ነገር ውስጥ ከሚገባ እንሄዳለን። የኔም መኪና እዛ ጣቢያ ቁመን፣ እዛው ጣቢያ አለ። የኔም መኪና ቁመን በእነሱ ፒካፕ አዲስ አበባ ፖሊስ ወሰዱን። አዲስ አበባ ፖሊስ ወሰዱን። አዲስ አበባ ፖሊስ ወስደው ሰው የዛ ሰዓት ላይ የለም፣ በታፈነ በተሸፈነ መኪና ነው እንትን አድርገው ወሰዱን። አዲስ አበባ ፖሊስ እኔንም ሌላ ቦታ ላይ እሱንም ሌላ ቦታ ላይ አንዳንድ ክፍል ውስጥ አስገቡን። እኔ የገባሁበት ክፍል ውስጥ አንድ የሆኑ ቻይናዎች ምናምን ገለዋል ምናምን ተብሎ ተይዞ የነበሩ ልጆች እዛ ነበርና እዚህ መምጣትህን ሰው ያውቃል አለኝ። አይ ማንም አያውቅም አልኩት። በቃ እንግዲህ እኔ እዚህ መሆኔን ለማወቅ 6 ወር ፈጅቷል ቤተሰቦች እዚህ መሆኔን ለማወቅና እንትን አይደለም ምናምን አለኝ። እኔ ገባሁ፣ ሶላት ሰዓት ደርሷል። ጋዜጣ አገኘው። ጋዜጣ ላይ ሶላት ሰገድኩኝ። ከተወሰነ ሰዓት በኋላ ባለ አዲስ አበባ ፖሊስ ኮሚሽን ኮሚሽነርና ምክትሉ የነበሩት ሁለቱ መጡ። ቢሮአቸው አስጠሩኝ። ቢሮአቸው አስጠሩ። ቢሮ ሄድኩኝ። እኔ ተቀመጥኩኝ እና ለምንድን ነው የምታስቸግረው? በአንተ መንግስት መበጥበጥ አለበት። ከዚህ በኋላ አርፈህ ትቀመጣለህ፣ ካልሆነ ግንባርህን ነው በጥይት የምንልህ ምናምን አለ እና ብለው ሽጉጥ አውጥቶ ጠረጴዛ ላይ አስቀምጦ ምናምን ያው እንግዲህ ያው ሽጉጡም እናንተ እጅ ነው ያለው፣ መግደልም ከፈለጋችሁ መግደል ትችላላችሁ። ግን እኔ የሰራሁት ወንጀል የለም፣ ከህገ መንግስት ውጭ ያደረጉት እንቅስቃሴ የለም። የህዝብ ጥያቄ ነው። ህዝብ የወከለኝን ውክልና ይዤ ነው የምንቀሳቀሰው ምናምን። በቃ በጣም ተበሳጩ። በጣም ተረጋግቼ በመናገሬ እነሱ ይደነግጣል ብለው ነው ያሰቡት። እንትን ሆነ እና በቃ አንተ የምትፈልግበት ሀገር ሂድ፣ ውጣ፣ አትበጥብጥ፣ ለምን ትበጠብጠናለህ? መሄድ የምትፈልግበት ሀገር ቪዛ እንዲሰጥ እናደርጋለን። ሀገር ልቀቁ፣ ሀገር አትረብሹ። እኔ ወንጀል አልሰራሁም፣ ከሀገር አልለቅም፣ ምንም ብታደርጉኝ አልወጣም፣ ውጡ፣ እንደዚህ እየተባለ በሰው ይላካል፣ የተለያየ ነገር ይደረጋል። ያ ጊዜ እንደዚህ አይነት ነገር የሚሰማም ሰው የለም፣ የመስማትም ፍላጎት አልነበረም። ያው የነበረው ሂደቶች እነዚህ ነበሩ እንግዲህ የማስታውሳቸው።
እንግዲህ ኡስታዝ፣ በእስር ቤት ውስጥ እያላችሁ አንድ documentary ተሰርቶ ነበር፣ ጂሃዳዊ ሀረካት የሚል ማለት ነው። ቴሌቪዥን ላይ ተላልፎም ነበር። ያን ጊዜ ምን ነበር የተፈጠረው? እናንተ ውስጥ ሆናችሁ ስታዩ ምን ነበር የተሰማችሁ?
እኛ documentary እየሰሩ እንደሆነ መረጃ ደረሰን። Documentary ው እንዴት እንደተሰራ አናውቅም። Hidden ካሜራዎች ናቸው የተጠቀሙት ይመስለኛል። በተለያየ ጊዜያቶች ውስጥ ያው የሚመቻቸውን ነገር ላያገኙ ይችላሉ። የሚመቻቸውን ነገር አላገኙም።
በጣም ብዙ ለፍተዋል። ብዙ እንዳሰቡት አልተሳካላቸውም። ያም ሆኖ ግን documentary እንደሚለቁ ሲታወቅ ማስታወቂያ ሲሰሩ የእኛ ጠበቆች ያው ከፍርድ በፊት በሚለው በህግ ስርዓት አንቀጽ ጠቅሰው ነፃ የሆነ ያልተፈረደበት ሰው እንደ ነፃ ይቆጠራል የሚለውን የህግ መነሻ አድርገው ይሄንን bias ለማድረግ ፍርድ ቤቱንም የህጉንም ስርዓት ፍትህ ስርዓቱን ለማዛባት ነው በሚል እስር ቤቱን ይሄን እንዲያቆም ከፍርድ ቤት ትዕዛዝም ተሰጥቷል። ዳኞችም ወስነዋል ትክክል አይደለም ብሎ። ዛሬ ማታ ሊተላለፍ ከሰዓት ነው ደብዳቤ ወጣው። ደብዳቤውን አዲስ መሐመድ አጽፋ ተጽፎ ሂዳም ለች መዝገብ ቤት አንቀበልሽም አሏት ምናምን እና እንዲሁ አውቀው እንትን ለማድረግ ማለት ነውና እኛ ምንም ነገር ቢያደርጉ ካደረጉት በላይ ሊያደርጉ የሚችሉት ነገር ስላልነበር ለኛ ብዙም ቁም ነገር አልነበረውም። ጃሃዳዊ ሀረካት ሲሰሩ ያው ኢህአዴግ የእድሜ ማራዘሚያ ስራው በዛ አይነት ሁልጊዜ በድራማ የሚኖር መንግስት ነው የነበረው። ከኛ በፊት አኬልዳማ ተሰርቷል ምናምን ብዙ አይነት እንትኖች እንደዚህ አይነት እንትኖች ተሰርተዋል። እና መጀመሪያ እሱን የሚያምነው አካል ሰራም ከዶክመንተሪም ሰራም አልሰራም ተቀብሎታል። እነሱ መጀመሪያም አንዱ እንደ እንትን እንደ መንግስት ትልቁ እንትናቸው ሙስሊሙ የክርስቲያኑ ስጋት እንደሆነ ማሳየት ነበር። ለዛ ማስፈራራት ማሳያ ለመስራት ነበር። ልክ ከዛ በፊት 97 ምርጫ ሰሞን ክርስቲያን መንግስት መጣልህ እያሉ ሙስሊሙን ሊያስፈራሩ እንደሞከሩት በቃ ይሄ ከፋፍለህ መግዛትና አንዱ አንዱን ስጋት እንደሆነ ለማሳየት የሚሄዱበት መስመር አለ አይደለ? በተለያየ መልኩ እኛ ደግሞ ያን ሁሉ ታስበን ስለሄድን እንደ ሀገር የሄድንበት እንቅስቃሴ ላይ እኛ ጁምዓ ቀን የክርስቲያን ወገኖች በዓል ከሆነ ተቃውሞ ሁሉ ያቆምንባቸው ጊዜያቶች አሉ። ታቦት የሚወጣበት ቀን ከሆነ ተቃውሞ እናቆማለን። አንዋር መስጊድና ራጉኤል ላይ የሆነ በዓላት ካለ አንዋር ላይ ተቃውሞ እንዲደረግ አናደርግም። ያ ነገር ያበሳጫቸው ነበር። እነሱ የሆነ ትንኮሳ እንዲኖር ይፈልጉ ነበር። እኛ ሌላ እምነት ወንድምህ ጋር የሚያጋጭ የተጣላህበት ምክንያት የለም፣ ጉዳይህ መንግስት ጋር ነው። መንግስት ደግሞ ምንም ነገር ለማድረግ ወደ ኋላ እንደማይል ነው ማለት። እነሱ መጀመሪያ ኦርቶዶክስ church ላይ የሰሩት ትልቅ ደባ አለ። በዚህ በተሐድሶና በተለያየ አስተሳሰብ ፈተና ፈጥረው ልደታ ቤተክርስቲያን ላይ የተፈጠረው ነገር ይታወሳል። መክፈል ችለዋል። እዛ ላይ ገብተው ከፍለዋል። ሙስሊሙንም አሁንም በተመሳሳይ መልኩ መክፈል ነው ፍላጎታቸው። ያው እንግዲህ በጣም ፈተና ሆኖ በቤተክርስቲያን ላይ በተሐድሶና ምናምን የተነሳው ነገር ሁላችንም እናስታውሳለን። ቤተክርስቲያን ገብቶ መሳሪያ እስከመተኮስ ድረስ፣ ምዕመናኑ ላይ ከፍተኛ አደጋ እስከማድረስ ድረስ የደረሰበት ሂደት ነው የነበረው። ሙስሊሙ ላይ ተመሳሳይ። እዛ ላይ ግን ሙስሊሙ ፍጹም ብሎ ዘጋ በር፣ አልተመቸም። ስለዚህ እርስ በርሱ መምታት ሳይቻል ሲቀር ማድረግ የተፈለገው በሌላው መልኩ ስጋቱ ነው እንደታየ ክርስቲያኑ ወገን እንዲነሳ መቀስቀስ ነበር። ያም አልሆነም። በከፍተኛ ደረጃ ውጭም ውስጥም የተሰራው ነገር እኛ የሄድንባቸው መስመሮች የኛ ጥያቄ ግልጽ ሆኖ ወጥቶ ጎልቶ የነበረበት ሂደት ስለነበረ እንትን አልነበረም። ያንን እንግዲህ ሳይሳካ ሲቀር የመጨረሻው ሙከራ ያው እንትን ነው፣ የድራማ ነው፣ የዚህ ጃዳዊ ሀረካትን መስራት ነው። Documentary ነው የሰሩት። ትልቁ እኔ ላይ ያጠነጥላል ምናምን እጄ በካቴና ታስሮ ምናምን የተሰራው ነው። ጃሃዳዊ ሀረካት ተሰርቶ ጃሃዳዊ ሀረካት የታየ ቀን ምሽት ሌሊት 7 ሰዓት ላይ እነሱ ቆርጠው የተውት ሌላኛው እኔን በሰንሰለት ይዘው ምናምን ሲያናግሩ የነበሩት በወቅቱ የነበሩት አመራሮች እንግዲህ አሁን ሀገር ውስጥ የለም ይመስለኛል፣ የት እንዳለ አላውቅም። ስድስት የሚሆኑ ሰዎች ከብሔራዊ ደህንነትም የመጡ ሰዎች አንድ ላይ ሆነው ነው አንድ ክፍል ውስጥ አስቀምጠው በጣም ረዥም ሰዓት በፈጀ ከ6 ሰዓት ከሩብ በላይ ነው እነሱ ጋር የተቀመጥኩት። በጣም ሰፊ ክርክርና ጭቅጭቅ ውስጥ ነበር የነበርነው። እነሱ almost ያንን ተዘጋጅተው ያንን ለማድረግ ነው የፈለጉት። ብዙ ነገር ይሞክሩ የነበረበት ሂደት ነው። አላኩል ያህል አላህ ማንና እንዴት መደረጉን በማናውቁበት ሁኔታ ያ ሙሉ ቀሪው ቪዲዮ በመለቀቁ የሰሩትንም documentary የዛኑ ቀን fail አደረገው። በጣም ከባድ ነበር። ማን ያደረገው እስከዛሬ ድረስ እኔ አላውቅም። ሐቂቃ አውቆ ነው የተደረገው። ያን የሰራው እዛ በኢትዮጵያ ዜና አገልግሎት ወይም ደግሞ ኢቲቪ ላይ ግን የታሰሩ ልጆች እንደነበሩ አስታውሳለሁ። አንዲት ሙስሊም ልጅ ትግሬ ፖርሷ ውስጥ የኔ የዳዕዋ ትምህርት ሲዲ ተገኝቶባት በዛ ምክንያት ሁሉ ማዕከላዊ ወስዷት እንደነበሩ ሁሉ አስታውሳለሁ። ያው ብዙ ሰዎችን ጠርጥረው ለማሰቃየትም የሞከሩበት ሂደት እንዳለ ይታወሳል። እንግዲህ አላህ አንድ ቀን እውነታውን ያወጣዋል። እኔ እንግዲህ እንደ ኢቲቪ ቦርድነት አሁን የቦርድ አባል ነኝ። እንግዲህ አንዱ documentation እንዲወጣልኝ ከምጠይቃቸው ጉዳዮች ውስጥ ይሄ ሊሆን የሚችልበት እድል እንደሚኖር ተስፋ አደርጋለሁኝ። እንትኖች ነበሩ። የሚገርመው ነገር ግን አንድ ነገር አስተውያለሁ። የዛን ጊዜ እኔ ያው ብቻዬን ነበር የሚያስሩኝ። ዞን 4 ነበርኩ። ዞን 4 ማለት ይሄ ከፍተኛ የመንግስት ኃላፊዎች እነ በረከት ስምኦን የታሰሩበት፣ የደርግ ትልቅ አመራሮች ባለሀብቶች የሚታሰሩበት፣ ሌሊትም ማይዘጋ ምናምን ነፃ የሆነ ቦታ ነው። እዛ ነው እነ ወርቁ አይተነው ጋር 4 ወር አብረን የታሰርነው፣ አንድ ክፍል እኔና እሱ አንድ አልጋ ላይ የታሰርነው። እና እንደነዛ አይነት እንትኖች ላይ በነበርኩበት ሁኔታ ነበር። ያው ስጋት ለመፍጠር ነው። እነሱ በዛ በጣም ይስቁ ነበር በነበረው documentary በድራማው፣ እና በጣም ደግሞ የሚበሳጩት እዛ ቦታ ላይ እነሱ ተቃራኒ ብለው ያመጡት ነገር የሆነ ነገር የሰሩት ነገር ተቃራኒ ምላሽ ነው ከማህበረሰቡ የሚያገኙትና ያ ያበሳጫቸው ነበርና በዛ አይነት መልኩ ነበር። እኔ ብቻዬን ነበርኩ፣ ሌሎቹ አንድ ላይ ነበሩ። ብዙዎቹ የኛ ልጆች አንድ ላይ ነው የተከታተሉት። እኔ ግን ዞን 4 ብቻዬን ነበርኩ የዛን ጊዜ ጂሃዳዊ ሀረካት ሲታይ ማለት ነው። ከዛ በኋላ ነው ወስደው እንደገና ጓደኞቼ ጋር ወደ ዞን 1 ወደ ከባድ ጥበቃና ሞትና እድሜ ፍርደኛ ብቻ ያለበት ቦታ ውስጥ ደግሞ እዛ አስገቡኝ። ከዛ አውጥተው ማለት ነው።
አስደሳችና በጣም አሳዛኝ የምትላቸውን እስቲ ንገረን።
ማዕከላዊ ላይ ባሳለፍናቸው ሂደት ውስጥ የተፈጠሩ አንዳንድ የምትሰማቸው ነገሮች ራሱ ቤተሰብህ እስር ቤት ላይ ከባዱ ጊዜ ለእስረኛ ፈታኝ የሚሆነው እኛ እንደውም አላህ ጠብቆናል፣ የቤተሰብ ሞት ነው በጣም ከባዱ የሚሆነው። እኔ ማዕከላዊ ያለው ቤተሰቦቼ አጎቴ ምናምን እንደዚህ ሞተዋል እና እንትን እንኳን አይሰማህም ማለት የሆነ ራስህን እንኳን ለማየት የምትችልበት እድል አይኖርህም በምንም አይነት መልኩ እንትን አይደሉም። እና እኔ በጣም ያዘንኩት ማዕከላዊ ላይ አንድ ጊዜ እንደዚህ ጾመኛ ነኝ፣ ሙሉ ቀን ምርመራ ውዬ ለማፍጠሪያ ጧት 2 ሰዓት ነበር ምርመራ የገባሁትና ለማፍጠሪያ ሰዓት ላይ አስወጡኝ እና በጣም ደክሞኛል። ገባው ረዥም ሰዓት ትንሽ ስቃይ ነበረው እና እንግልት ነበረው። ገብቼ ላፈጥር የመጀመሪያውን ተምር ስቀምስ ቮሚት አደረገኝና ወደኩ። አልቻልኩም፣ ሰውነት ያልቻለም እና ካሚል ይሰማ ነበርና ካሚል ጮኸ፣ በር ቆረቆረ። እሱ እዛኛው ክፍል ነው ያለው፣ እኔ 7 ቁጥር ነኝ፣ እሱ እዛ ጋር ነው 6 ቁጥር ነው ያለው። ካሚል ሲጮህ መጣ፣ ተረኛው ጠባቂ መጣ። ከፍተው ወደ ሆስፒታል ወሰዱኝ። ያው ሰውነቴ እንትን ማለት ምንም ተምር ብቻ ነው የቀመስኩት፣ ተምርና ውሃ እና እንትን አድርገን ሆስፒታል ሄድን። አዩት፣ በጣም ደክመሃል፣ የቫይታሚን መርፌና ዳይክሎፊናክ መርፌ ለድካሙ እንዲሆን ብላ ወጋች። እዛ ማዕከላዊ ላይ ሐኪሞቹም ነርሶቹም መርማሪዎች ናቸው። አንተ እኮ ብታምን የሚሉህን እኮ ብትቀበል ራስህን አደጋ ላይ እየወደክ ነው፣ ህይወትህ ላይ አደጋ እየወደቀ ነው፣ ተጎድተሃል፣ በህይወት ላትወጣ ትችላለህ፣ የሚሉህን ተቀብለህ ፈርመህ ውጣ ምናምን ይሉሃል እነሱ ራሱ። ሌላው በይሄ መቅጫው እንትን part ነውና አስታውሳታለሁ። የሆነች ነርስ ሻምበል ነርስ ናት፣ እሷ ናት እንደዚህ ወጋችኝ ምናምን መርፌ ሰጠችኝና ከዛ እዛ እያለሁኝ ለምርመራ ተጠራሁ። ለምርመራ ስጠራ እዛ ሆስፒታል እያለሁ ሲጠራ አንድ ትልቅ ሰው ነበር፣ 10 አለቃ፣ በህይወቴ የማረሳው ያ ሰውዬ እንዲህ አይመጣም አለ። ይሄ ልጅ ታሟል፣ አልቻለም፣ መርፌ ተሰጥቶት ነው፣ እንዴት ብሎ ምርመራ ይገባል? አይሄድም አለ። ታጋይ የነበረ ሰው ነው፣ ትግራይ እኮ ነው። እና ሲል አይ እኔ አምጣ ተብዬ ነው ተብሎ ጠባቂው አለ። አይ አይሄድም፣ እኔ ሄጄ ልንገራቸው አለ። ሂዶ ለምርመራው ኃላፊ ነገረው፣ ለመርማሪው። ይሄማ ጥሩ አጋጣሚ ነው፣ እንደውም መምጣት አለበት አሉ። እና በጣም አዝኖ መጣ ሰውየውና እንግዲህ አቡበከር እግዚአብሔር ብርታቱን ይስጥህ፣ እኔ ምንም ማድረግ አልቻልኩም፣ እግዚአብሔር ካንተ ጋር ይሁን አለኝ። እና እኔ እነዚህ ሰዎች እንደው ከሰው ነው የተፈጠሩት በዚህ ደረጃ እና እንደዛ ሲሉ እኔ ቢመልሰኝም አልመለስም አልኳቸው። እስከ ሌሊቱ 8 ሰዓት ከዛ በኋላ ምርመራ ውስጥ ገባሁኝ። በቃ በምን አይነት ሰዎች ነው እች ሀገር በምን አይነት ሰዎች እጅ ላይ ነው የወደቀችው ብለህ እንድታስብ በቃ በጣም እንድታዝን ያደርግሃል። ይሄ አንድ። ሁለተኛ እዛው ማረሚያ ቤት ላይ ከገጠሙኝ አንድ ጊዜ እኔ የታሰርኩበት ክፍል ላይ ተመስገን ደሳለኝ መጣና እኔ ዞን ጋ ተመስገን ደሳለኝን እኔ ክፍል አስገቡት። ተሜ እኔ ጋ መጥቶ 15 ቀን እኔ ጋ ታሰረ። እኔ ጋ መቁረስ ነው፣ እኔ ጋ ነው የሚበላው፣ እኔ ጋ ነው እንትን የሚለው። በኋላ መጥተው ከላይ ከብሔራዊ ደህንነት እንዴት አቡበከርና ተመስገን አንድ ቦታ ታስራላችሁ ምናምን ተብሎ ተመስገንን አውጥተው ወደ ዝዋይ ላኩት። በዛ ሰዓት ላይ ኤልያስ ገብሩ ኤልያስ ገብሩ ለ15 ቀን ታስሮ እሱም ደግሞ ገብቶ ወጥቷል። እና በአጋጣሚ እኔ ዞን 1 ቅሊንጦ ላይ እኔ የምተኛበት አልጋ ያው ዱርዮቹ በጣም የተለየ ክብር ስላላቸው የተሻለ አልጋ ለእኔ ነው የሚለቀቀውና እኔ የምተኛበት ጥግ ላይ ያለው ለሶላትም ሌሊት እንዲመች ክፍተት ያለው ቦታ ምናምን ነውና ግድግዳው ላይ ነው። ከኔ በላይ ስዕለ ማርያሙ ምናምን አለ እና ጸሎት የሚደረገው እኔ አልጋ አጠገብ ላይ ነው። እና ያንን አይቶ ኤልያስ ገብሩ ወጥቶ ሲወጣ በሽብር የተከሰሰው አቡበከር አህመድ አልጋ ላይ ነው ስዕለ ማርያሙ ያለው፣ እሱ አልጋ ፊት ለፊት ነው የሚጸለየው፣ በእስር ቤት ላይ የሚገርም የሆነ የእምነት መከባበር አለ ምናምን ብሎ ሲጽፍ በሚቀጥለው ቀን መጥተው ግቢው ላይ ያለውን አጠቃላይ ስዕለ ማርያም አነሱት። መጸለይ አይቻልም አሉ። መጸለይ አይቻልም አሉ። አንድ ሰው ቢጸልይ እርምጃ እንወስዳለን አሉ። አንሰማችሁም አላቸው። እኛ የምትፈልጉትን አድርጉ፣ እኛ ለእምነታችን ገብተን እምነት አታረጉም፣ እኛ እንሰግዳለን። የዞኑ የማረሚያ ቤቱ ዋናው ጥበቃ ኃላፊ ኮማንደሩ አስጠራኝ እና ሄድኩኝ። ለምንድን ነው የምትሰግዱት? አቁሙ ተብሏል አይደለ? ፍጹም አልኩት። አናቁምም አልኩት። እኛ እንሰግዳለን። እኔ ለእምነቴ ታስሬ እምነቴን አቁሜ አልሞትም እዚህ። ስለዚህ ምንም ነገር እናደርጋለን። እንደው አቶ አምባዬ አልኩት። አምባዬ የሚባል ሰው ነበር። እንደው ሰው እዚህ እስር ቤት ታስሮ ጸሎት ካላደረገ ቢያንስ ትንሽ እንደው ራሱን መንፈሱን ለማረጋጋት ራሱን ለማየት ለመቀየር ይሄንን ካላደረገ እንዴት ነው እዚህ ቦታ ውስጥ የሚኖረው? እና እንዴት ጸሎት ትከለክላላችሁ አልኩት ሲል ጸሎት ጸልዮ ከተረጋጋማ ምኑን ታሰራል? ሰው እንዴት በዛ ደረጃ አንተ እኮ ሰው እንዲታነጽ እንዲታረም ተብሎ መንፈሳዊ ነገር ውስጥ ገብቶ ከነበረበት እንዲወጣ ይፈልጋል። ውስጥህን በጣም ያመሃልና ያን ነገር በትክክል አይቻለሁኝ። እና እነዛ ነገሮች በጣም ልብን የሚሰብሩ በጣም የሚያሳዝኑ አይነት ክስተቶች ናቸው ለእኔ በህይወቴ ውስጥ። ከዛ ያለፈ ግን እንደው እኔ በሀያቴ ውስጥ በብዙ አይነት የሚያስደስቱ ነገሮች ውስጥ አልፌያለሁ። እንዳልኩ እኔ እስሩም ለእኔ ደስታ ነው የነበረኝ ስሜት ያለፈው። ከምንም በላይ ግን እንደ ሙስሊም ማህበረሰብ ዛሬ ላይ በምንፈልገው ደረጃ ሆኖ ጥያቄዎቻችን ትክክለኛውን ደረጃና የሚገባቸው ምላሽ አግኝተው ጠንካራ ተቋም የመመስረት ህልማችን እውን ባይሆንም እነዛ ነገሮች ተለውጠው እኔ ዶክተር አብይ ፕሬዚዳንት ጠቅላይ ሚኒስትር ሆኖ ሲሾም አሸባሪው እኛ ነን ብሎ ሲናገር ፓርላማ ላይ እንትን ትላለህ። በቃ አንተ በህይወት እያለህ እኔ ላለሁ በእኛ ሁለተኛ እድሜ ነው እየሩን ያርነ ነው ቢችሉ ገለውናል። ስላልቻሉ ብቻ ነው አላህ በህይወት ያወጣን ከዛ ቤት ውስጥ ምንም ነገር ከማድረግ ወደ ኋላ የሚሉ ሰዎች ስላልነበሩና በዛ አይነት ምዕራፍ ውስጥ አልፈህ ዛሬ ላይ መጥተህ ደግሞ አንተ አይደለህም አሸባሪ፣ እነዛ አይነት ነገራቶች በጣም ለኔ የተለየ ቦታ ነበራቸው። ቅድም እንዳልኩህ ፈታኝ ጊዜያቶች አብረው እዛ ውስጥ ያልፋሉ። በተለይ ሀዘን፣ እኔ እስር ቤት ውስጥ እኔ ሼኼ ትልቁ አስተማሪ ሼክ አደም ሙሳ ሞት ለእኔ በህይወቴ በጣም ከባድና ፈታኝ ጊዜ ነበር። እዛ እስር ቤት ውስጥ ያሳለፍኩባቸው ጊዜያቶች ውስጥ። በዚሁ ተቃራኒ ደግሞ ሰዎች ጋር በነበረህ መልካም ትስስርና መልካም ግንኙነት በአንተ ምክንያት ሰዎች ሲፈቱ አንተ ምክንያት ሆነህላቸው የተለያየ ነገር ሲያደርጉ ሁሉም ጋር ተገናኝተናል። እኔ ብዙ አይነት ሰዎችን አግኝቻለሁ። እዛ ውስጥ በጣም የሚገራርም ታምራት ገለታ ጋር አብረን ታስረናል እና ዱዓ እናደርግ ነበር ለእናንተ ይለኝ ነበር ኡስታዝ፣ እኛ ለእናንተ ዱዓ እያደረግን ነበር። እንግዲህ አንተ ያው መውጣት አይቀርም አደራህን እንዳትረሳ። ብዙ አይነት እንትኖችን አይተናል። እንግዲህ በወቅቱ የምንጽፋቸው ኢንሻአላህ እንደ ታሪክ የሚወሩ የተለያዩ ነገሮች ይኖራሉ ኢንሻአላህ።
ኢንሻአላህ። ኡስታዝ፣ ያው አገራዊ ምርጫ በነበረበት ወቅት ራስህን ከምርጫ አግለህ ነበር። ለምን አገለልክ?
አንድ ነገር መጀመሪያ አብሮ መመለስ ያለበት ነገር አለ ብዬ አስባለሁ። እኔ ፖለቲከኛ አይደለሁም። ፖለቲከኛ አይደለሁም ስል እንደ አንድ ዜጋ እንደ አንድ አማኝ እዚች ሀገር ላይ በሚኖረው በራሴም ሆነ በእምነቴ በማንነቴ በሀገሪቱ ሂደት ውስጥ እጣ ፋንታ ላይ የራሴ የምለው say እንዲኖረኝ የምፈልግና ድምፄ እንዲሰማ የምፈልግ ሰው ነኝ። ለዛ መብት ለማስከበር በሁለንተናዊ ማንነቱ መብት ስልህ እኔ እዚች ሀገር ላይ የሁሉም መብት እስካልተከበረች ሀገር እንደ ሀገር ትቀጥላለች ብዬ አላምንም። በእምነት፣ በብሔር፣ በአስተሳሰብ ሁሉም ምንጊዜም አንድ ብሔር ወደ በላይ የሚመጣ ከሆነ፣ የሆነ መሰረቱ አድርጎ የሆነ ፍላጎት የሚያደርግ ከሆነ አገር እንደ አገር ለመቀጠል ያው የነፍስ ያንኑ ተመሳሳይ የሆነ የሚደጋገም ነገር ውስጥ ነው የምታልፈው ብዬ አምናለሁ። ስለዚህ ያንን በማንኛውም መልኩ ፍትህ የሚጓደልበትን ነገር ማንም ላይ ቢጎድል እቃወማለሁ፣ አልቀበልም። ያ እንግዲህ እንደ ፖለቲከኛ ሊያስብለኝ ከቻለ አላውቅም። ከዛ ያለፈ ግን እኔ የሃይማኖት መምህር ነኝ። በህይወት ስራዬ ውስጥ ነጋዴ ነኝ። ነጋዴ ሁኜ ነው ያደግኩት። ዛሬም ነጋዴ ነኝ። በንግድ ህይወት ውስጥ ነው የምኖረው። የራሴ የተለያየ ቢዝነሶች አሉኝ። እኔ ቢያንስ ከ20 ዓመት በላይ ነግጃለሁ። ትናንት አይደለም ንግድ የጀመርኩት። ራሴን ችዬ የምኖር ሰው ነኝ። ሃይማኖቱ ላይ የበለጠ ማህበረሰብ አገልግሎት ላይ በጣም መስራት ፈልጋለሁ። መጀመሪያው ላይ ምርጫውም የመግባት ፍላጎት ኑሮኝ እኔ ምርጫ ውስጥ አልተመዘገብኩም፣ ወይም ደግሞ የምርጫ ለመወዳደርም አልተነሳሁም። በተለያዩ ጊዜያቶች እንግዲህ በለውጡ ሂደት ውስጥ የተለያየ ኃላፊነት ላይ እንድገባ ከተለያዩ አካላቶች ተጠይቄያለሁ። በሚጠይቁኝ ጊዜ ግን እኔ የፖለቲካ ሰው አይደለሁም። እኔ እዚህ ቦታ ብቀመጥ አላግዛችሁም ነው የምላቸው። እኔ እንደ ማንኛውም ሰው ዳር ላይ ሆኜ ማህበረሰቤን የሚጠቅም እናንተን የሚያግዝ ነገር መስራት ከቻልኩ ለሀገር ይጠቅማል ብዬ ካመንኩ አግዛለሁ። ካላመንኩ ደግሞ ማንም ቢሆን እቃወማለሁ። ማንንም ቢሆን ዛሬም ነገም አቋሚያ ነው። እኔ እምነት ተጥሷል ብዬ ሳምን የማላምንበት ሀሳብ ቢመጣ ማንንም ከመቃወም ማንንም ያን ሀሳብ ከመሞገት ወደ ኋላ አልልም። ይሄ የኔ አቋም ነው። ምክንያቱም እውነትና እምነቴ የሚያስተምረኝ ማንነት ይሄ ስለሆነ በአገር ደረጃ ከትልልቅ አመራሮች እስከታች ያለው ማህበረሰብ አካል ምርጫ ውስጥ እንድገባ ይፈልግ ነበር። ጥያቄዎቹም ትናንት ለታገልክለት መብት እንደ ሀገርም የምታምንበትን ነገር ለማስፈጸም አንተ እንዲህ ብታደርግ ብትገባ ፓርላማ ውስጥ እኔ አንድ ሰው ገብቼ ፓርላማ የምለውጠው የማመጣው ነገር አይኖርም። እኔ ደግሞ የበለጠ መስራት የምችለው ሌላው እንትን ላይ ነው። እኔ በህይወቴ ቅድምም በጣም ምንድን ነው ከሚያስደስት ከምትላቸው ነገሮች አንዱ እንደ ህይወቴ ጎል ብዬ ከማምናቸው የሰዎችን ችግር መፍታት በእኔ ህይወት ውስጥ ትልቁ ደስታ ነው። በቃ ሀያቴ ከሰው ጋር የተቆራኘ ነው። የሰውን ችግር መፍታት ነው በእኔ ህይወት ውስጥ ትልቅ ዋጋ value ያለው ነገር የምደሰትበት ነገር እና የሆነ ነገርን ማሳካት ስችል እና ያ የህይወት ጎሌ ውስጥ እንደ ማህበረሰብ ላሳካው የምፈልገው ነገር አለኝ። ያን ግን ፖለቲካው መድረክ አለው፣ ባለቤት አለው። አንድ ሚዲያ ማን የሚባል ሚዲያ ነው ጠይቆኝ እነከሌ እነከሌ የሚባሉ ወይም ከመንግስት አመራር በዚህ በደረጃ እንዲህ ተጠይቀሃል አለኝ። እኔ ከሌ ከሌ ጠይቆኛል ብዬ አስተያየት መስጠት አልችልም። ጥያቄ ከህዝብ ምርጫ ውስጥ እንድገባ ተጠይቄያለሁ፣ ግን እኔ ምርጫ ለመግባት አልወሰንኩም፣ ምርጫ የመግባት ፍላጎት የለኝም የሚል መልስ ነው የሰጠሁት። ያ ግን ተገልብጦ ወጣና ልወዳደር እንደሆነ ተወራ። እስከ መጨረሻው ድረስ ያው ይወዳደራል የሚል ነገር ነበር የነበረው። እኔ እንኳን አይደለም የቤተ መንግስትና የመንግስት ስልጣን ላይ ቀርቶ መጅሊስ ኃላፊነት አልይዝም ብዬ ነው የወጣሁት። ዋጋ የከፈልንለትን መጅሊስ እኛ የታገልነው ወንበር ላይ ለመቀመጥ ወይም ደግሞ መጅሊስ ላይ ለመውጣት ወይም ኃላፊ ለመሆን አይደለም። ባለቤት አለው፣ ባለድርሻ አለው። ማህበረሰብን ሊወክል የሚችል እምነቱን ሊመራ የሚችል አባት ነው መድረኩ ላይ መቀመጥ መቻል ያለበት። እነ ሙፍቲ ሀጂ ዑመር እኮ እዚህ ኃላፊነት ላይ ስናስቀምጥና እነሱ ወደፊት እንዲመጡ ስናደርግ እኔ ይሉኝ ነበር፣ አንተ አቡበከር አንተ ማትገባ ከሆነ እኔም አልገባም ይላሉ። እኛ ውጭ ሆነን መስራት የምንችለው ብዙ ነገር አለን ማህበረሰብ ጋር የምንሰራው። እናንተ እንደ ዓሊም ዓሊም ሆናችሁ ተቀምጣችሁ ግን ዲኑን በትክክል እንደ ዛሬው አይደለም፣ ዛሬ በምንጠብቀው ደረጃ አይደለም መጅሊሱ ያለው። አሊሞች የሚገባቸው ቦታ ላይ በትክክል ኃላፊነታቸውን ተወጥተው እርስ በርስ ተቀራርበው ለኡማው የሚበጅ ነገር እንዲያመጡ ነበር ምኞታችን። بالعكس ሆነ ነገሩ እና ያን ጊዜም ፍላጎት የለኝም። 9 ኮሚቴ ተመርጫለሁ። መጅሊሱን ያዋቀርኩት ካዋቀሩት ሰዎች አንዱ ነኝ። ተጠይቄያለሁ። ፈቃደኛ አይደለሁም፣ አልፈለግኩም። እኔ almost ስራዬን ጨርሼ ሚናዬን ጨርሼ ወደ ቤቴ መመለስ ነበር ንያዬም ፍላጎቴም። እና እንኳን እዚህ ፖለቲካው መድረክ ላይ ማለት ነው እዛ ዲን የተባለው ቦታ ላይ መጅሊስ ባለቤት አለው። በ administration መመራት ያለብን ነው። የዲን ጉዳይ ዒልም ነው፣ የዓሊሞች ስራ ነው። እኛ ደግሞ ከታች ብዙ የምንሰራው ስራ ስላለን እዛ ላይ መኖር አለብን ብዬ ነው። በተለያየ ኃላፊነቶችም ላይ ስቀመጥ የተቀመጥኩባቸው ኃላፊነቶች የድንበርና የማንነት ኮሚሽን ምክትል ኮሚሽነር፣ የ trust fund የአዲስ አበባ trust fund ቦርድ ምክትል ሰብሳቢ፣ የኤቢሲ ቦርድ፣ እነዚህ ሁሉ የፖለቲካ ሹመቶች አይደሉም። ማህበረሰባዊ የሆኑ የማህበራዊ ግልጋሎቶች ናቸው። እንደ ፖለቲካ የተሾምኩባቸው አይደለም፣ ደሞዝ የምከፈልባቸውን ቦታዎች አይደሉም። ማህበረሰቡን ለማገልገል በነፃ ሀሳቤ ያመንኩበትን ላራምድ የገባሁባቸው ቦርዶች ናቸው። ወደ 6 7 ቦርዶች ውስጥ አለሁበት። እነዛ ቦርዶች ሀገር ይጠቅማል ብዬ በማምናቸው ነገሮች ሀሳቤን ማራማድባቸው ነው። የትኛውም ፖለቲካ ደጋፊ ፓርቲ ደጋፊም አባልም አይደለሁም። በዛ ደረጃም ግንኙነትም የለኝም። ፖለቲካ ውስጥ የመግባት ፍላጎትም የለኝ። መጀመሪያው አላግባብ ነው የጮኸው ይገባ ነው ተብሎ መጨረሻ ላይ ያንን ነገር ማሳወቅ ስለነበረብኝ ያው ጫና እንዳይመጣብኝ ቀደም ብዬ ያልተናገርኩት እምቢ ስል ለምን እምቢ አልክ ተብሎ በግፊት ግባ የሚል ስሜት እንዳይመጣ ጊዜው ሲደርስ ነበር ማድረግ የነበረብኝ።
ስለዚህ ያን ጊዜ ላይ ያው እኔ ለምርጫ እንደማልወዳደር ገልጫለሁ። እኔ ራሴን የማቅበት ቦታ ላይ ነው የምቆመውና በዛ ምክንያት ነው የምርጫውንም ሂደት አለመቀበሌን የገለጽኩት ወይም ደግሞ እዛው ላይ ያልተገኘሁት።
ኡስታዝ፣ ከዚህ ጋር ተያይዞ ከመንግስት ጋር ግንኙነት አለው የሚባል ነገር አለ።
በደንብ እንጂ፣ እንዴ ባይኖር የነበር እንጂ መኖሩ ምን ይገርማል። መንግስት ጋር አሁን መገናኘት አሁን እንደ ማህበረሰባችን ውስጥ እንደ ግንዛቤ መስተካከል አለበት ብዬ የማምናቸው ነገሮች አሉ። አንድ ፖለቲካ የሚባለውን ነገር የሚያይበትና የሚተረጉምበት የሚሰጥበት ስያሜ እንዳልኩ እኔ እንደ አንድ ማህበረሰብ እዚች ሀገር ላይ ይሄ ለውጥ እንዲመጣ በራሴ መልክ እንደ ሀገር ላይ የነበረውን ስርዓት ድርሻ ይዘን ከፍተኛውን ፊት ለፊት ኢህአዴግን ከማንም በላይ ሰው በፈራበት ዘመን አደባባይ ላይ ወጥቶ የተቃወምኩ ሰው ነኝ። ታንክ ፊት ቆሜያለሁ። አምባገነን ስርዓት ፊት ቆሜያለሁ። ከማንም በላይ ዋጋ ከፍያለሁ ብዬ አስባለሁ። ከ4 ዓመት ተኩል እስከ 5 ዓመት በሚሞላ ጊዜ ውስጥ በእስር ቤት አሳልፌያለሁ። 22 ዓመት ተፈርዶብኝ ነው ከእስር ቤት የወጣሁት እና እነዚህ አይነት ጊዜያቶቹን ሳደርግ እኔ እማምንለት እንደ ሀገር እኔ እንዳልኩ እዚች ሀገር ላይ የክርስቲያኑ መብት ሳይከበር የሙስሊሙ መብት ይከበራል ብዬ አላምንም። የአንዱ ብሔር ሳይከበር የሌላው ብሔር መብት ተከብሮ ይኖራል ብዬ አላምንም። ይች ሀገር የጋራ ሀገር ናት። አምነን ልንቀበለው የሚገባ ጉዳይ አለን። እኩል ለእያንዳንዳችን የጋራ እኩል የምታስተናግድ ሀገር እስካልሆነች ድረስ ሀገር ሁና ለመቀጠል የምናስባትን ሀገር ለመገንባት የሚቻልበት ሂደት ውስጥ አይደለንም ብዬ ነው የማምነው። ያ ዛሬም ነገም አቋሜ ነው። ይሄው ነው የምናገረው። እኩል እንደ ዜጋ መታየት ያለባቸው ጉዳዮች ላይ እና መንግስት መቅረቤ እንዳልኩ ነው። ቅድም ካልኩ አንጻር ነው። ከላይኛው እርከን እስከ ዶክተር አብይ ድረስ ባለን ቅርበት እንደ ቅርብ እንደ ወንድም ተቀራርቤ ማምንበትን ተናግሬ ማላምንበትን no ብዬ ምኖር ሰው ነኝ በማንኛቸውም ጊዜያቶች ውስጥ። ያ ግን የኔ የግል አቋም በያስኩት እና በምፈጽማቸው ተግባራቶች ኃላፊነቴን ከመወጣት የተፈጠሩ ግንኙነቶች እንጂ እኔ የፖለቲካ ተሿሚ የመንግስት ምናልባት እኔ ዋጋ አስከፍሎኛል እንጂ መንግስት ለእኔ የከፈለኝና ያደረገልኝ ነገር የለም። እኔ ስራዬን lose አድርጌ ህይወቴን በድዬ የቤተሰቤን ጫና ቤተሰቤ ላይ ያለን ኃላፊነት በአግባብ ሳልወጣ ማህበረሰብና አግዛለሁ ብዬ በነበረኝ ሀገራዊ በማበረክታቸው አስተዋጽኦች የራሴን ስራ ገድያለሁ። ከኪሴ እያወጣሁ ነው የምንቀሳቀሰው። እኔ ደሞዝ የሚከፍለኝ ነዳጅ የሚሸፍንልኝ የመንግስት አመራር ወይም ደግሞ የሚቆረጥልኝ አበል የለም። ያ ሁሉም የማደርገው የምሰራው እንደ ሀገር ይመለከተኛል። ይሄ የሚደርሰውን ፈተና እኔን ያመኛል ብዬ ስለማመን ነው ያን የምሰራውና ይሄ መንግስት ጋር የቀረበ ወይም የመንግስት አመራር ጋር የተገናኘ ሰው የመንግስትን አቋም የሚያራምድ የፖለቲካ አመለካከትና ፖለቲካ አቋም ያለው ሰው ብሎ ማሰብ ላለን የፖለቲካ ግንዛቤ ውስንነት የሚመነጭ ሀሳብ እንጂ ሌላ አይደለም። ያን ደግሞ የሚረዳው ይረዳዋል። የኔ ድርሻም ስራዬም ስላልሆነ ብዙም አይመለከተኝም፣ ብዙም አያሳስበኝም። እኔ ላመንኩበትን ነገር ለማሳካት መሄድ ያለብኝ ጋር እገናኛለሁ። ማንነትህን ይዘህ ተከባብረህ እውቅና ተሰጣተህ እቺ ሀገር በዚህ ነው መቀጠል ያለባት ብዬ የማምነው በመከባበርና እውቅና በመሰጣጠት ብቻ ነው እቺ ሀገር ልትቀጥልና ልትሄድ የምትችለው። ሁሉም አንዱ አንዱን አክብሮ መኖር አለበት። አንዴ በላይ አንዴ በታች፣ አንድ አሸናፊ አንድ እንትን፣ አንድ ምርጥ አንድ ደካማ የሚባል እዚች ሀገር ላይ ከመጣ ሀገር ይበላል፣ ሀገርን ያጠፋል እንጂ ይጠቅማል ብዬም አላምንም።
እንግዲህ ኡስታዝ ጥያቄዎቻችን እንግዲህ አጠናቀናል። እንግዲህ ማስተላለፍ የምትፈልገው መልእክት ካለ ብታስተላልፍ እድሉን እንስጥ።
በቅድሚያ እንግዲህ በመላው ዓለም ለሚገኙ እስልምና እምነት ተከታዮችና የኢትዮጵያ ሙስሊም ወገን ወንድሞች እህቶቼ እንኳን ለኢድ አልፈጥር በዓል አላህ በሰላም አደረሳችሁ። عيدكم مبارك تقبل الله منا ومنكم صالح الأعمال ነው የምለው። እንግዲህ ኢዱ የደስታ፣ የፍቅር፣ የመተሳሰብና እንዲሁ የሰላም ጊዜ እንዲሆንልን፣ ከዛም ባለፈ በእርስ በርሳችን መካከል መልካም ግንኙነት የምንፈጥርበት፣ ጾም ያሳለፍንበትን ሂደት አላህ ዘንድ ተቀባይነት ምህረትን አግኝተን አላህ ጋር ቅር የፈጸምንበት፣ ሀገራችን ደግሞ አሁን በምናየው ተጨባጭ እዛዚህ ቁስል፣ እዛዚህ መከራ፣ እዛዚህ ፈተና ሆኖ ሳይሆን ሁሉም ኢትዮጵያ በአጠቃላይ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ እስከ ምዕራብ ሁሉም ላይ ሰላም ሆኖ ያ የምንናፍቀው የእርስ በርስ መከባበርና መተሳሰብ ወይም ኢትዮጵያ አንድነት መጥቶ ሁሉም ሰላም የሚሆንበት ጊዜ ናፍቃለሁ። አላህ በዚህ ኢድ እንግዲህ በመላው ዓለም ለሚገኙ በመላው አገር ለሚገኙ ወገኖች ሁሉ እንኳን አደረሳችሁ እላለሁ። እንግዲህ አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን ነው የምለው። አመሰግናለሁ።
እንግዲህ ያው ፕሮግራማችንን አጠናቀናል። ኡስታዝ እንግዲህ ሙሉ አፊያ እንዲመለስ የዘወትር ዱዓችን ነው። ስለነበረን ቆይታ ደግሞ አላህ ያክብርልን እንላለን።
Let's enjoy this.